እና ነገ ታስቀድሳለህ ሲባል እንደ ሁኔታው ይላል። ይሄ መሞት ነው። ጉባኤ ትመጣለህ እንደ ሁኔታው። ጾም ሊገባ ነው ትጾማለህ? እንደ ሁኔታው። ጋባዥ ከተገኘ፣ ስልክ ከተደወለ፣ አንዳንዱ ጾም ይጀምርና ጋባዥ ሲደውልለት ያቋርጠዋል። እንደ መድኃኒት ማለት ነው። ያቋርጠዋል፣ ይጾማል፣ ያቋርጠዋል፣ ይጾማል። ቅዳሴንም ልክ እንደዚሁ እንደ ሁኔታው፣ እንደ ሁኔታው ብለን የማናልፈው መንፈሳዊ ሕይወታችን ውስጥ ትልቅ ቦታ የምንሰጠው ብዙ ጉዳይ አለ። ግን እንደ ሁኔታው ብለን የምናልፈው፣ አሁን እግዚአብሔር ይቅር ይበለን እንጂ እዚህ ጉባኤ ላይም እንደ ሁኔታው የመጣ ሰው አለ። ጉባኤ 3 ቀን አለ። እንዴት ነው? እንደ ሁኔታው እስኪ እና የሆነ ሰው የሚጠብቀው አለ። ካልመጣ ወይ ስልክ ካልተደወለለት ይቀመጣል። ስልኩን እያየ አይደውልም እንዴ እያለ፣ ከዛ ሁኔታው ነው የሚመራው እንጂ ልቡ እና የእግዚአብሔር ፈቃድ ያልሆነ ብዙ ሰው ይኖራል። እንደ ሁኔታው የሚያገለግላል፣ እንደ ሁኔታው ይጸልያል፣ እንደ ሁኔታው ያመሰግናል። እንደ አንዳንድ ሰው እኮ እየበላ ሁለት ትሪ ቢጨርስም ተመስገን አይልም። ሁለት ጉርሻ ጎርሶ ካገሳ ተመስገን ይላል። ለምዶባቸው ይሆን አላውቅም። ልክ አንዳንድ ሰው ሲያገሱ ተመስገን ይላሉ አይደል? ካላገሱስ በፍጹም ተመስገን የለም። ሁኔታ ማለት እሱ ነው። የሚሰሙት መዝሙር አለ የሆነ ሁኔታ ላይ ሲደርሱ፣ የማይፈልጉት መዝሙር ደግሞ አለ። ቀይረው እሱን መዝሙር፣ አሁን ይሄኛውን መዝሙር ዘምር ይላል። ሁኔታዎች እያስገደዷቸው፣ ሁኔታዎች እየለወጧቸው፣ ሁኔታዎች መንገድ እያሳዩቸው እየመሯቸው የሚኖሩ ሰዎች አሉ። አንዳንድ ሰው አጋጥሟቸዋል። አሁን በዚህ ወቅት ከበሮ እየተመታ እልል እየተባለ የሚዘመርበት ወቅት ነው ይላቸዋል። ሁኔታው አገሪቷ እንዲህ በሆነችበት፣ ሁኔታው እንዲህ በሆነበት አሁን እልል የምንልበት ሰዓት ነው ይላል። ቤተ ክርስቲያን በሁኔታ ቀምባ ወይም አስቀምጣ ሰፍራ የተሰራ ወይም የምትሰራው ስርዓት ወይም የተሰራና የተሰጣት ስርዓት የለም።